ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የግንቦት 30 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በሕግ ማስከበሩ የተፈጸሙ እስሮች ሰብአዊ መብትን እየጣሱ መሆናቸውን ኮሚሽነር ዶክተር ዳንኤል በቀለ መግለጻቸውን እንዲሁም ከህወሓት ጋር ወደ ሰላም ድርድር የመምጣት ሂደቱ ውስብስብ መሆኑን መንግስት ማስታወቁን ጨምሮ ሌሎች በርካታ ጉዳዮችንም ይዘናል። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። ጋዜጠኛ መዓዛ መሐመድ፣ ተመስገን ደሳለኝና ሰለሞን ሹምዬ በ10 ሺህ ብር ዋስትና ከእስር እንዲለቀቁ ፍርድ ቤት ወሰነ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ሮሃ ቲቪ የተሰኘውን የዩቲዩብ መገናኛ ብዙኃን መስራችና ባለቤት ጋዜጠኛ መዓዛ መሐመድ፣ ጋዜጠኛ ተመስገን ደሳለኝና ጋዜጠኛ ሰለሞን ሹምዬ እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲለቀቁ ትዕዛዝ መስጠቱ ተገልጿል። ፖሊስ ጋዜጠኞቹን ሁከትና ብጥብጥ በማነሳሳት ወንጀል ጠርጥሬያቸዋለሁ በማለት ነበር በቁጥጥር ስር ያዋላቸው። በሌላ በኩል ፍርድ ቤቱ ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ እያደረገው ለሚገኘው ምርመራ ተጨማሪ 6 ቀናት መፍቀዱን ኢትዮጵያ ኢንሳይደር ዘግቧል። ይህ ዜና እስከተጠናቀረበት ሰዓት ድረስ ጋዜጠኞቹ ከእስር ተለቀው ከቤተሰብ ጋር አልተቀላቀሉም። ኢትዮጵያ ከዓለም ባንክ የ210 ሚሊዮን የአሜሪካን ዶላር ድጋፍ አገኘች። ኢትዮጵያ ቆላማ በሆኑ አካባቢዎች የከርሰ ምድር ውሃን ለማልማትና ጥቅም ላይ ለማዋል የሚያስችል የ210 ሚሊዮን የአሜሪካን ዶላር ድጋፍ ከዓለም ባንክ አግኝታለች። ድጋፉ የዝናብ እጥረት ባለባቸው አካባቢዎች የከርሰ ምድር ውሃን በማልማት ለመጠጥ ውሃና ሳኒቴሽን እንዲሁም ለመስኖ ልማት ለተቀረጹ ፕሮጀክቶች ማስፈጸሚያ የሚሆን መሆኑ ተገልጿል። ፕሮጀክቶቹ በውሃና ኢነርጂ ሚኒስቴርና በመስኖና ቆላማ አካባቢ ልማት ሚኒስቴር በ5 ዓመታት ውስጥ የሚተገበሩ ሲሆን በቆላማ አካባቢ የሚኖሩ የሀገሪቱን ወገኖች ተጠቃሚ እንደሚያደርጉም ተነግሯል። የውሃና ኢነርጂ ሚኒስቴር አመራሮችና ባለሙያዎች ከዓለም ባንክ ልዑክ ጋር የተወያዩ ሲሆን የድጋፉ ስምምነት በገንዘብ ሚኒስቴር ከተፈረመና በሀገሪቱ ፓርላማ ከጸደቀ በኋላ ተግባራዊ ይሆናልም ነው የተባለው። ፕሮጀክቶቹ በምስራቅ አፍሪካ ሀገሮች ውስጥ የከርሰ ምድር ውሃ በብዛት በሚገኝባቸው ዝናብ አጠርና ቆላማ በሆኑ አካባቢዎች በዓለም ባንክ ድጋፍ የሚተገበሩ ፕሮጀክቶች አካል መሆናቸውን ከውሃና ኢነርጂ ሚኒስቴር ያገኘነው መረጃ ያመለክታል። የሱዳን ዜጎችን በማገት ግጭት አስነስተዋል ባላቸው ግለሰቦች ላይ እርምጃ መውሰዱን የመተማ ወረዳ ፖሊስ ገለጸ። በምዕራብ ጎንደር ዞን መተማ ወረዳ ዲቢኮ በተባለ ቀበሌ ሱዳናውያንን ከ3 ጊዜ በላይ በማገትና የቅማንት ብሔረሰቦችን ንብረት ሲዘርፉ የነበሩ ባላቸው ጸረ ሰላም ኃይሎች ላይ በተኩስ ልውውጥ እርምጃ መውሰዱን የወረዳው ፖሊስ አስታውቋል። ግለሰቦቹ በቅርቡ የገንዳ ውሃ ዳሽን ቢራ አከፋፋዮችን መኪና በማስቆም ሹፌርና ረዳቱን ያገቱም ሲሆን በተወሰደባቸው እርምጃ ከተገደሉት ግለሰቦች በተጨማሪ ግብረ አበር የተባሉ ግለሰቦች ተይዘው እስከ 25 ዓመት እስራት መቀጣታቸውንም ከወረዳው ፖሊስ ኮሚኒኬሽን ክፍል ያገኘነው መረጃ ያመለክታል። በተመሳሳይ የመተማ ወረዳ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ወለላው ተገኘ በዚህ ወር ወረዳውን ከጸረ ሰላም ኃይሎች ነጻ ለማድረግ በተወሰዱ እርምጃዎች ውጤታማ እንቅስቃሴዎች ተደርገዋል ብለዋል። ከቀናት በፊት በወረዳው መቃ ቀበሌ ልዩ ስሙ ጎርድን በተባለ ተራራ በተደረገ ኦፕሬሽን 4 ጸረ ሰላም ኃይሎች በቁጥጥር ስር መዋላቸውን የወረዳውን ፖሊስ ጠቅሰን መዘገባችን ይታወሳል። ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። በሕግ ማስከበሩ የተፈጸሙ እስሮች ሰብአዊ መብትን እየጣሱ መሆናቸውን ኮሚሽነር ዶክተር ዳንኤል በቀለ ገለጹ። መንግስት እየወሰድኩት ነው ባለው የሕግ ማስከበር ዘመቻ በርካታ ጋዜጠኞችንና የፖለቲካ ፓርቲ አባላትን ጨምሮ ሌሎች ዜጎች በቁጥጥር ስር መዋላቸው እየተገለጸ ይገኛል። ከዚህ ጉዳይ ጋር በተያያዘ ታዲያ ከአባይ ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በሕግ ማስከበሩ የተፈጸሙ እስሮች ያለ ፍርድ ቤት ትዕዛዝ የተፈጸሙና ሰብአዊ መብትን የጣሱ ናቸው።
ሲሉ ገልጸዋል። ካሰኝርጋ ዝርዝሩን ያቀርበዋል።
መንግስት በመላ ሀገሪቱ የህግ ማስከበር ዘመቻ መጀመሩን በመግለጽ በርካታ ቁጥር ያላቸው ዜጎች በቁጥጥር ስር ማዋሉን እየገለጸ ይገኛል። በዚህ መንግስት የህግ ማስከበር ባለው እርምጃም ወደ 19 የሚደርሱ የመገናኛ ብዙኃን ባለሙያዎችን ጨምሮ በጦርነቱ ወቅት የመንግስትን ጥሪ ተቀብለው የዘመቱ ግለሰቦችን መያዛቸውን መረጃዎች ይጠቁማሉ። ከዚህ መንግስት የህግ ማስከበር እርምጃ ካለው ጉዳይ ጋር በተያያዘ ታዲያ ከአባይ ቴሌቪዥን ጋር ቃለ ምልልስ ያደረጉት የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በህግ ማስከበሩ የተፈጸሙ እስሮች ያለ ፍርድ ቤት ትዕዛዝ የተፈጸሙና ሰብአዊ መብትን የጣሱ ናቸው ሲሉ ገልጸዋል።
አዎ፣ መንግስት በማንኛውም አይነት ወንጀል የተጠረጠረን ሰው በህጋዊ መንገድ ብቻ ነው በቁጥጥር ስር ሊያውል የሚገባው እንጂ ከህጋዊ ስርዓት ውጪ የሚፈጸም ሰውን በቁጥጥር ስር የማዋል ተግባር ህገወጥ ነው፣ የሰብአዊ መብት ጥሰት ነው። በህጋዊ መንገድ አንድን ሰው በቁጥጥር ስር ማዋል ማለት የፍርድ ቤት ትዕዛዝ መኖር አለበት። የፍርድ ቤት ትዕዛዝ በአግባቡ ሊሰጠው ለተጠረጠረውና ለሚታሰረው ሰው ማለት ነው ሊሰጠው ይገባል። ፖሊስ የሚታሰርበትን ምክንያት ሊያሳውቀው ይገባል። በእስሩ ወቅት ደግሞ ሊጠበቁ የሚገቡ መብቶች አሉ። ቃሉን ለመስጠት እንደማይገደድ ጭምር ማሳወቅን ጨምሮ ማለት ነው። ከዛም የተጠረጠረው ሰው ወደ መደበኛ የሚታወቅ የእስር ቦታ መወሰድ አለበት። ከዛ ለቤተሰቦች ደግሞ እንዲያውቁ መደረግ አለበት እና አሁን በበርካታ እስሮች ላይ ይሄ ሳይፈጸም ተመልክተናል።
መንግስት ህግ የማስከበር እርምጃ በሚወስድበት ወቅት የዜጎችን ሰብአዊ መብት ባከበረና ህጋዊ አሰራርን በተከተለ መልኩ መሆን ነበረበት ያሉት ኮሚሽነር ዶክተር ዳንኤል በቀለ የጸጥታ አካላት ተገቢ የሆነ አካሄድ እየተከተሉ አይደለም ሲሉም አክለው ተናግረዋል።
ከፍተኛ ቁጥር ያላቸው ሰዎች በዚህ ደረጃ እስር መፈጸሙ፣ በተለይም ደግሞ አብዛኛው እስር ያለ ፍርድ ቤት ትዕዛዝ መፈጸሙ፣ እንዲሁም የተወሰኑት ታሳሪዎች አሁን እንደገለጽከው መደበኛ ባልሆነ የእስር ቦታ ተወስደው መታሰራቸው፣ እንዲሁም ደግሞ እስሩ በኢትዮጵያ የሚዲያ ሕግ መሰረት ለምርመራ ተብለው ሊታሰሩ የማይገባቸውን አይነት ታሳሪዎች የጨመረ መሆኑ፣ ይህም ማለት የጋዜጠኞችና የሚዲያ ሰራተኞችን እስር ማለት ነው። ምክንያቱም በሚዲያ ሕጉ መሰረት ጋዜጠኞችና ሚዲያ ሰራተኞች በሚዲያ አማካኝነት ለተፈጸመ ወንጀል፣ ተፈጽሟል ለሚባል ወንጀል የቅድመ ክስ እስር እንደማይኖር በሕግ ተደንግጎ እያለ የዚህን አይነት እስር መፈጸሙ፣ በአጠቃላይ እነዚህ ሁሉ ነገሮች የሰብአዊ መብት አያያዝ ላይ ትልቅ ስጋት የፈጠሩ ናቸው።
በመጨረሻም ኢሰመኮ ይህን ጉዳይ እየተከታተለ መሆኑን የገለጹት ኮሚሽነሩ ህብረተሰቡም ሆነ ሁሉም ባለድርሻ አካላት ለህግ ማስከበርና ለሰብአዊ መብቶች አያያዝ በጋራ መታገል እንዳለበት ኮሚሽነሩ ዶክተር ዳንኤል በቀለ መልእክት አስተላልፈዋል።
ስጋት አለ። ነገር ግን የእኛ ኮሚሽን ብቻ ሳይሆን ሁሉም ኢትዮጵያውያኖች የበኩላቸውን ጥረት በማድረግ፣ የመንግስት ጸጥታ አስከባሪዎች ደግሞ ተግባርና እንቅስቃሴያቸውን በሙሉ በህጋዊና ሰብአዊ መብቶች መርህ ላይ ተመስርተው በመስራት ወደ ትክክለኛው መስመር መሄድ መቻል አለብን ብዬ አስባለሁኝ። የገጠመንንም እንቅፋቶችና መሰናክሎች እንደማንወጣቸው አይነት ችግር አድርጎ ማሰብ ትክክል አይመስለኝም።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ከአባይ ቴሌቪዥን ጋር የነበራቸውን ሙሉ ቆይታ በአባይ ኒውስ የዩቲዩብ ቻናል በመግባት መከታተል እንደምትችሉ ለመግለጽ እንወዳለን። ወደ ተከታዩ ዜና አልፋለሁ። ከህወሀት ጋር ወደ ሰላም ድርድር የመምጣት ሂደቱ ውስብስብ መሆኑን መንግስት አስታወቀ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ትላንት በወቅታዊ ጉዳዮች ዙሪያ ለውጭ ጋዜጠኞች በሰጡት ማብራሪያ ህወሀት ቀጣይ የዝናብ ወቅት እየመጣ ባለበት በዚህ ወቅት ለሌላ ጦርነት እየተዘጋጀ መሆኑን ጠቁመዋል። በሌላ በኩል ከህወሀት ጋር ወደ ሰላም ድርድር የመምጣት ሂደቱ ውስብስብ እንደሆነ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ተናግረዋል። ሰላማዊት ወንደሰን ዝርዝሩን ታቀርበዋለች።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ትላንት በወቅታዊ ጉዳዮች ዙሪያ ለውጭ ጋዜጠኞች በሰጡት ማብራሪያ በፈረንጆቹ 2021 ሐምሌ ወር ጀምሮ እስከ 2022 ግንቦት ወር መጨረሻ ድረስ 2.1 ቢሊዮን ጥሬ ብር ወደ ትግራይ ክልል መላኩን ተናግረዋል። ከዚህ ባለፈ 87 ሺህ ሜትሪክ ቶን የሰብአዊ እርዳታ ምግብና ከ783 ሺህ ሊትር በላይ ነዳጅ መላኩንም ነው የገለጹት። በተጠቀሱት ጊዜያት 217 ሺህ ኪሎ ግራም በላይ የሕክምና መድኃኒቶች እንዲሁም መጠለያ ግብዓቶችን ጨምሮ 130 ሺህ ኪሎ ግራም ምግብ ነክ ያልሆኑ የሰብአዊ ድጋፎች መላካቸውንም ነው የጠቆሙት። ይሁንና ህወሓት ቀጣይ ዝናብ ወቅት እየመጣ ባለበት በዚህ ወቅት ለሌላ ጦርነት እየተዘጋጀ ነው ያሉት ቢለኔ ህዝቡን በኃይል ለጦርነት እየመለመለ እንደሆነም ተናግረዋል። ይህ የህወሓት ድርጊት ቀጣዩ የእርሻ ስራ እንዲደናቀፍና በክልሉ ያለውን የሰብአዊ ቀውስ እንዳያባብስም ስጋታቸውን ገልጸዋል። በሌላ በኩል እስካሁን በአፋር ክልል በግጭቱ ጉዳት ለደረሰባቸው ዜጎች 19,000 ሜትሪክ ቶን ምግብ መከፋፈሉን የገለጹት ቢለኔ ስዩም ለአማራ ክልል ተፈናቃዮችም 244,000 ሜትሪክ ቶን ምግብ መሰራጨቱን ተናግረዋል። የሰሜኑን ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት መንግስት ቁርጠኛ መሆኑንም ተናግረዋል። ሆኖም የሰላም ሂደቱ ውስብስብና ረጅም እንደሆነም ነው የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት የተናገሩት። ይህ በእንዲህ እንዳለ በዛሬው ዕለት የጤና ሚኒስቴር ባለፉት 5 ወራት ለትግራይ ክልል 269 ሜትሪክ ቶን በላይ የሕክምና ቁሳቁስና መድኃኒት መላኩን አስታውቋል። ሚኒስተሩ የጤናና አልሚ ምግብ አቅርቦት፣ ጸረ ካንሰር፣ የልብ ሕክምና መድኃኒቶች፣ ART ና OL መድኃኒቶች፣ የቲቢ ሕክምና መድኃኒቶች፣ የስኳር ሕክምና መድኃኒቶችና የደም ግፊት ሕክምና መድኃኒቶች፣ አስፈላጊ አንቲባዮቲኮችና ሌሎች አስፈላጊ መድኃኒቶች መላኩን ገልጿል። እስካሁን እነዚህ ድጋፎች ቢደረጉም አሁንም ካለው ተጨማሪ ፍላጎትና ከአይደር ሆስፒታል በቀረበው ጥያቄ መሰረት ጤና ሚኒስቴር በኢትዮጵያ መድኃኒት አቅራቢ አገልግሎት መጋዘን፣ በICRC እና በWHO በኩል የሚላኩ የማደንዘዣ መድኃኒቶችን ጨምሮ ተጨማሪ ጭነቶች መዘጋጀታቸውን ከሚኒስቴሩ የተገኘው መረጃ አመልክቷል። የሰሜኑ ጦርነት ከተቀሰቀሰ ወዲህ በከፍተኛ ሰብአዊ ቀውስ ውስጥ በምትገኘው ትግራይ ክልል በመቶ ሺዎች የሚቆጠሩ ዜጎች እርዳታ ፈላጊ ሲሆኑ በሕክምና እጦት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ቁጥርም እለት እለት እየጨመረ መምጣቱን ከቦታው የሚወጡ መረጃዎች ይጠቁማሉ። በተለይ በክልሉ የሚገኘው ትልቁ የጤና ተቋም አይደር ሆስፒታል በሕክምና መሳሪያዎች፣ መድኃኒትና ነዳጅ እጦት ምክንያት ከሰሞኑ ስራ ማቆሙን ተከትሎ የአካባቢው ነዋሪዎች የሕክምና አገልግሎት በማጣት መጉላላት ውስጥ ገብተዋል። ለዚህ በክልሉ ለተፈጠረው የሕክምና አገልግሎት መስተጓጎል ይረዳ ዘንድም በርካታ አካላት ድጋፍ በማድረግ ላይ ሲሆኑ ከሰሞኑ ዓለም አቀፍ የቀይ መስቀል ኮሚቴ ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በሀገሪቱ ግጭት ባለባቸው አካባቢዎች መድኃኒት፣ ምግብና ቁሳቁሶችን መላኩን አስታውቆ ነበር።
ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።